ዳንኤል እባላለሁ። ከጋምቤላ ነው የመጣሁት። ታዩኝ ምን አይነት ሰው አድርጋችሁ እንደሳላችሁኝ ባላቅም አሁን የምነግራችሁ ታሪክ በጣም ሊደብራችሁ ይችላል። በእድሜ ከኔ ትንሽ የምትል ሴት አዲስ ነገር አስለመደችኝ። ከዛ ስከለከል ይሄን ነገር ለምን ተከለከልኩ ብዬ kid ኦችን እያሰባሰብኩኝ ሰፈር ውስጥ እኔ ነኝ ቃቃ ማጫወቱ፣ መሽቷል እንተኛ ነው የምለው ወዲያው ማለት ነው።
ይህ ሰው የጥፋት መሳሪያ።
ያየኋትን ሴት ሁላ ከተመኘኋት መቼ እንደማወጣት ምናምን ነገር ነው።
በልጅነቱ ነደፈው።
እኔ አሁን ከምን ያክል ሴቶች ጋር እንደወጣሁ እራሱ አላውቅም።
ይሄ ነገር ይሄ ልጅ ካለቀቀው
ማስታወቂያውን ሳየው አንደኛው እኔን ይመለከታል።
መንፈሱ ካገኛችሁ እናንተ አይደላችሁም። በቃ
ኢንተርኔት ላይ የተለያዩ ነገሮችን እያየሁኝ bisexual ስለመሆን ማሰብ ጀመርኩ።
ህይወቱን ገደል ይዞት ነው የሚገባው።
በሁለቱም መንገድ serve ልታደርገኝ የምትችል ሴት መፈለግ ጀመርኩ።
ሞት ለዚህ ልጅ ሩቅ አይደለም።
እግዚአብሔር ባይሰማኝ ሰይጣን ይሰማኛል ብዬ አምናለሁ። እቺ ሴት ፈልጋታለሁ ብዬ አወራዋለሁ።
እንኳን ሶስት ጓደኞች አሉኝ፣ የትኛዋ እንደሆነች እርግጠኛ አይደለሁም።
በሚገርማችሁ ሁኔታ እቺ ሴት ያመጣታል፣ እንስሳውን ሁሉ ያመጣልኛል እንኳን ሰው ማለት ነው።
ምንም እድል የለኝም።
Porn biography picture ኦችን ማየት ጀመርኩ።
የሰይጣን ትክክለኛ መሳሪያው እሱ የነካት ሴት ቤት ሊኖራት አይችልም። የአገልጋይ ትልቁ ቻሌንጁ ዝሙት ነው።
እኔ ነቢይ ይፈራል።
ሂድ! Go out in the name of Jesus! In the name of Jesus! In the name of Jesus! የዲያብሎስን ስራ አፈርሳለሁ።
በጨለማ ያለው ነፍሴ ተንከራታ፣ መቼ ተውከኝ የኔ ጌታ፣ መቼ ተውከኝ የኔ ጌታ።
ወንድሜ ስም ማን ነው? ከየት ነው የመጣው?
ዳንኤል እባላለሁ። ከጋምቤላ ነው የመጣሁት። እኔ የምናገረው ምስክርነት አይደለም። ምናልባት ስታዩኝ ምን አይነት ሰው አድርጋችሁ እንደሳላችሁኝ ባላቅም አሁን የምነግራችሁ ታሪክ በጣም ሊደብራችሁ ይችላል እና እንደ ኑዛዜ ነው፣ እንዲቀለኝ ነው። በልጅነቴ ወደ 5 ዓመቴ ምናምን አካባቢ 7 ዓመቴ ድረስ ጌታን እወዳለሁ። ጌታ የምትወድ እናት ስላለችኝ ስላሳደገችኝ ብቸኛ ልጅ ነኝ እና
ድምፄን ሰምተህ ደረስክ ሳትቆይ እስከ ማታ፣ ክበርልኝ የኔ ጌታ፣ ክበርልኝ የኔ ጌታ።
መስክሬውላ ትዝ ይለኛል። ድንጋይ ተወርውሮብኛል kid እያለሁ ማለት ነው። ከሆነ ሰዓት በኋላ በእድሜ ከኔ ትንሽ ትበለጥ የምትል ሴት አዲስ ነገር አስለመደችኝ እና ያንን trend እኔ ጓደኛ ቤት ውስጥ ስለሌለኝ ወንድምም ስለሌለኝ የማወራላት እናቴ ነበረች እና ደስ ብሎኝ ዛሬ ደስ የሚል ውሎ አልኩኝ። እንደዚህ አይነት ነገር አየሁኝ ብዬ ነገርኳት። ምንድን ነው እሱ ስትለኝ ያደረኩትን ነገር ከዛ ሴት ጋር ነገርኳት። እንዴት እንደዚህ ያደረክ ምን ተሰማ ስትለኝ በጊዜው ደስ ብሎኝ ነበር አልኳት። ከዛ እሷንም እኔንም ተቆጣችና እንዴት ይሄን አወቅሽ አንቺ እስኪ ምናምን ብላት ከህፃን ቀረ። እሷም ከቤተሰቦቿ ትንሽ አይታ ነው በስተት ምናምን ነገር ተኝታለች ብለው ምናምን ሲያደርጉና ከዛ በኋላ እኔ ግን በባህሪ ጎበዝ ነበርኩ፣ genius ነበርኩ በትምህርትና አዲስ ነገር የማወቅና dig የማድረግ ባህሪ ያለኝ። ከዛ ስከለከል why ይሄን ነገር ለምን ተከለከልኩ ምናምን ብዬ በቃ ከዛ ጊዜ ጀምሮ dig የማድረግ ፍላጎት ነበረኝ ያንን ነገር እና kid ኦችን እያሰባሰብኩኝ ሰፈር ውስጥ በቃ እኔ ነኝ ቃቃ ማጫወተው ማለት ይቻላል ምናምን ነገር እና መሽቷል እንተኛ ነው የምለው ወዲያው ማለት ነው። በቃ ያች ከዛች moment ከዛ አደገ ያ ነገር slightly በቃ በተወሰነ level እያደገ እያደገ ከእድሜ ጋር እያደገ ግን እውቀቱ አልነበረኝም ትክክለኛ ሴክስ ምን እንደሆነ፣ መቼ ነው የማደርገው፣ ከማን ጋር ነው የማደርገው የሚል ሀሳብ አይምሮ ይስገባ። ከዛ ጊዜ ይጠብቅ ነበር ያ ነገር ለመገለጥ ማለት ነው። እና ደግሞ ቤት strict ናት mommy ምናምን ነገር አውቃለሁ ለቅድስና ያላትን ነገር አልገልጸውም። ያንን ማን ግን ፍላጎቱ አለ። የሆነ ሰዓት ላይ ወደ ነበርኩበት ከተማ ወደ ጋምቤላ መሰናዶ ትምህርት ልከታተል 11ኛ ክፍል ስመለስ አጋጣሚው ተፈጠረልኝና እንዳለመታደል ነው። አሁንም ትንሽ ከኔ በእድሜ ገፋ ከምትል ጋር ያንን ነገር አደረግኩት ሆነ። Okay እንደዚህ ነበር እንዴ ብዬ ከዛ በኋላ በቃ እኔ ምን ልበል ያየኋትን ሴት ሁላ ምናምን ነገር ከተመኘኋት መቼ እንደማወጣት ምናምን ነገር ነው እቅድ ማውጣው ምናምን ነገር ማሴረው ማለት ነው ማስበው።
አወጣኝ ከእጁ ሳጠፋ ሕይወቴ፣ ክበርልኝ መድኃኒቴ፣ ክበርልኝ መድኃኒቴ።
ለፍቅርም ምንም አይሰማኝም ምናምን ነገር አንድ የሆነ date እስኪፈጠር ድረስ በጣም ጓጓለሁ፣ excited ማለት ነው፣ ያፈቀርኳት ይመስለኛል። ከዛ moment በኋላ ግን ያ ፍቅርም ይጠፋብኝና ሌላ ቦታ ደግሞ እሄዳለሁ።
ከዛ የማይሆን ስም ወጣለኝና ስኬታማ የፍቅር ግንኙነት እንኳን መመስረት አቃተኝ። ይሄን ሁሉ ሳረገም በዓለም ካሉ ሰዎች ጋር ነው። ከዛ የሆነ ሰዓት ላይ ግቢም ገባው፣ ዩኒቨርሲቲ ስማር ምናምን ነገር፣ በመሀል የሚሱስ ህይወት አለ፣ ተደራረበብኝ ሁሉ ነገር እና በቃ discourage ሆኜ አንዳንዴ ውይ እስካሁን እንኳን በሽተኛ ሆኛለሁ ነው፣ ጤነኛ መሆንም አይመስለኝም። ምክንያቱም እውነቱን ለመናገር እኔ አሁን ከምን ያክል ሴቶች ጋር እንደወጣሁ ራሱ አላውቅም፣ ጌታ በሚያውቀው ማለት ነው። እና ያ በቃ እያልኩ ማሚ ደግሞ ትጸልይልኛለች፣ ትፈራለች፣ ስከሳ ምናምን ነገር ትሳቀቃለች። ከዛ ቀለም check አላደርግም እያልኩ ሁሌ በቃ ስንት check እንዳደረግኩ ምናምን ነገር ራሴን አላምንም ነበር።
ልትጠቀምብኝ በኔ ልትሰራ ፈልገ ነው የኔ ጌታ፣ ፈልገ ነው የኔ ጌታ፣ ነጥቀ የታደገኝ ከዛ ባለጋራ፣ ክበርልኝ የኔ ጌታ፣ ክበርልኝ የኔ ጌታ።
እኔ ነቢይ እፈራለሁ፣ ሌላ መንፈሳዊ ሰው አልፈራም። ምክንያቱም ነቢይ ስለሚመረምረኝ ነው ይሄን ነገሬን ቢያይብኝስ ምናምን ነገር ማለት አለብኝ እና እፈራለሁ፣ እሸሻቸዋለሁ። እነዚህ ሰዎች መቅረብ አልፈልግም። ከዛ በቃ ሲናገሩኝ የሚናገሩኝ ነገር ጥሩ ጥሩ ነው። ወደፊት የሚገጥመኝን ነገር ነው የሚነግሩኝ፣ የምሆነውን ነገር ነው የሚነግሩኝ። እኔ ደግሞ የምመኘው የነበረው ነገር ሌላ ነው። ከዛ እንዳውም አሳደግኩት ያንን ነገር፣ ኢንተርኔት ላይ የተለያዩ ነገሮችን እያየሁኝ እንዴት የተለያዩ ሴክሶችን እንዳውም ወደ ማድረግ ደረጃ ማለት አሁን normal ሆነብኝ አይነት ግንኙነትና ወጣ ያሉ ነገሮችን ማወቅ እፈልጋለሁ፣ አዲስ ነገር እፈልጋለሁ ውስጤ ሁሌና ከዛ bisexual ስለመሆን ማሰብ ጀመርኩኝ የሆነ ሰዓት ላይ እና በሁለቱም መንገድ serve ልታደርገኝ የምትችል ሴት መፈለግ ጀመርኩኝ። ከዛ ከጓደኞቼ በጣም የምትቀርበኝን ሴት ምናምን propose ማድረግ ጀመርኩኝ ለዛ ሀሳብ ምናምን ነገር ሀሳብ ለማወቅ ምናምን። ከዛ okay አለች። ግን ያ ነገር አልሆነም። በመሀል በቃ እግሬ ተሰበረ። ከሰው ጋር ተጋጭቼ ምሽት ላይ ደበደቡኝና እግሬ ተሰበረ ምናምን ተጎዳው። ያ time ለእኔ በጣም ጥሩ time ሆነ። እግዚአብሔርን የምፈልግበት time ሆነ፣ ተመልሶ እርዳታውን ማለት ነው።
ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው ታምር ስላሸጋገርከኝ ያን ሁሉ ተራራ።
ወረተኛ ነው ማለት ይቻላል። በቃ የተረዳሁት በስተመጨረሻ ነው። ይኸው አዲስ የመጣች ልጅ ክርስቲያን ልጅ ነች ምናምን ነገር በቃ ተዋወቀን። ግቢያችን እህቷ ተከራይታ ገብታ ነበርና ለመተዋወቅ በጣም ፈጣን ነኝ፣ ችግር የለብኝም። ከዛ ተዋወቅኳት ምናምን ነገር። ከዛ እንደማረኳት ሳቅ ነው ማወራት እና የራሴን ጥረቶች አደርጋለሁ መጀመሪያ። ከዛ በኋላ ነው ተዋወቅኳት፣ አወራኋት ምናምን ነገር በቃ ተግባባን። እንደ ክርስቲያን አወራኋት። አሁን አልችልም፣ ይሄ የመጀመሪያ ነው እኔ trend ኡ ማለት ነው። በጣም ሳይንስ ሆነብኝ፣ ግን ሞከርኩ ምናምን ነገር ተግባባን። ከዛ አሁንም እኔ ያለኝ ልምድ የዛ የዓለም የውጭው ልምድ ስለሆነ አካሄዴ በክርስቲያናዊ መንገድ አይደለም ማስኬደው እጮኝነቱም ማለት ነው። እና በቃ የሆነ ሰዓት ላይ እንደውም ጨዋ ነው እንዳላቅም ብላኝ ስለነበር ይሄን ነገርማ እንዳልቀደም ብዬ ስል አይደለችም ወይ ብቻ አትሆነኝም በቃ ብዬ ሌላ ደግሞ life ውስጥ ገባሁ እና አሁን ሶስት ጓደኛ ይዤ ውዝግብ ውስጥ ነኝ ያለሁት፣ ግን ሶስቱም ክርስቲያኖች ናቸው። ለምን እንደሆነ አላውቅም፣ እወድሃለሁ። ድሮ የምወደው የነበረው እንደውም አምጪኝ ብያት እናቴን ጨዋ ባልነበርኩበት ሰዓት እንኳን የዛሬ ስንት ዓመት መጥቻለሁ እዚህ። እንደውም በቃ አንተን ጓጓለሁ ለማየትና እዛ ሆኜ ውሰጂኝ ብያ መጥቼ እዚህ የአንተን presence መቋቋም አቃተኝና ሻይ ቤቶቹ ጋር ቁጭ ብዬ ምናምን ነገር እከታተልሃለሁ እሷ ውስጥ ሆና ማለት ነው። በቃ እና በጣም ብዙ የሚከብዱ ታሪኮች አሉት እና ከዛ ማስታወቂያውን ሳየው ሶስት አይነት መልእክት አለው ማስታወቂያው። እኔ እንደማገለግል ሁሌ እንደተነገረኝ ነው። ከዛ እንደውም እላለሁ ብዙ ጊዜ በቃ አሁን አሁን ማለት ነው ለምን የሚያገለግል ሰው ያስታውቃል እኮ በቃ እንዴት ነው የማገለግለው? ማንንስ ነው የማገለግለው? ምናልባት ሌላ ሀገር ሄጄ ነው የማገለግለው ምናምን ብዬ አስባለሁ። ይህ ማስታወቂያ ሳየው ሶስት አይነት ሰዎችን ይጠራል። አንደኛው እኔን ይመለከታል። የትኛው ነው? ጌታ የሚናገራችሁ ነገርና የእናንተ ህይወት ፈጽሞ የማይገናኝ ነው። ጌታ ታገለግሉኛላችሁ። አሃ እቺን ነገር ልሞክራት በቃ አሁን ቁርጤን ልወቅ ምናምን ነገር በዛውም የምወዛገብበትንም ነገር ወይ እፈታለሁ ምናምን ብዬ መጣው። እንደመጣው እኔ ቴሌግራም አቁሜ ያለው ምናምን text ላኩላቸው። ለ3 ቀን አላወራም ከማን ጋር።
አወጣኝ ከእጁ ሳጠፋ ሕይወቴ፣ ክበርልኝ መድኃኒቴ፣ ክበርልኝ መድኃኒቴ።
በጣም ምን እንደሚገርመኝ ታውቃላችሁ? እስከ ዛሬ ጌታ በቃ ያዳላል፣ አንዳንዴ በጣም ያዳላል መሰለኝ። እኔ ምንም እንዳረኩለት ምንም አላረኩለትም። ለምን እንደሚያዳላልኝ አላውቅም። ከኔ ጋር የነበሩ አንዳንድ ሴቶች መድኃኒት ተጠቃሚ ናቸው፣ obviously የሚታወቁ ማለት ነው። እና አንዳንድ ሰዎች እኔ እንዳውም ለጤነኛ የማያስቡኝም ነበር እዛው ማለት ነው። ግን ደግሞ ግራ ይጋባሉ ተመልሰው ማለት ነው። እና በቃ እኔን አይዘኝም። ትልቁ ችግር ጠንቃቃ ሆኜም አይደለም፣ በቃ አይዘኝም። እንዳውም የሆነ ሰዓት ላይ በቃ እኔ ከማይዛቸው ሰዎች አንዱ ነኝ ምናምን ብዬ ሁላ ማውራት ጀምሬ ነበር። ከዛ mother እረፍ፣ የኔ ጸሎት ነው፣ እኔ ጌታን እየለመንኩት ነው፣ ያሳፍርሃል አለችኝ። ከዛ እሺ ብዬ በቃ ተሰበሰብኩ።
ከቶ እንዲህ በቀላል ተዘርዝሮ ማያልቅ ምረት ቢቆጠር ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው ታምር ስላሸጋገርከኝ ያን ሁሉ ተራራ።
የሆነ አንድ የመጨረሻ chance የሚጠይቅ ሰው እንዳለ አይሰማችሁም? አንድ chance ብቻ፣ ከዚህ በኋላ ሁሉ ነገሬን ተስፋ ቆርጫለሁ፣ በእግዚአብሔር በሆነው ነገር ላይ፣ መንፈሳዊ በሆነው ነገር ላይ ከዚህ በኋላ ምንም እድል የለኝም ብሎ የቆረጠ የደመደመ ሰው አይታያችሁ? ይሄ ነገር ይሄ ልጅ ካለቀቀው ህይወቱን ገደል ይዞት ነው የሚገባው። ሞት ለዚህ ልጅ ሩቅ አይደለም። አሁን እንኳን ሶስት ጓደኞች አሉኝ፣ የትኛዋ እንደሆነች እርግጠኛ አይደለሁም። Still አሁንም help የሚፈልግ ሰው ነው። መጀመሪያ ተናግሯል። Physically ስታዩኝ አሁን ምነግራችሁን ታሪክ ከኔ ጋር ምናልባት እናንተ እኔን ስታዩኝ ምን እንደተሰማችሁ አላውቅም ነው ያለው። ምን አይነት ሰው ሊሆን ይችላል ብላችሁ ነው የገመታችሁኝ አላውቅም ብሎ ነው የጀመረው። በጌታ በኢየሱስ ስም ለጥፋት አልተወለደም። ስሙኝ፣ ይሄ ልጅ እኮ የ5 ዓመት ህፃን ሆኖ ከዛም በፊት እኮ ከዛም በኋላ እኮ ወንጌል እኮ የመሰከረ ልጅ ነው። የክርስቶስ ፍቅር የለውም ብላችሁ ነው? ምናልባት ከዚሁ ካለነው ሁሉ የክርስቶስ ፍቅር ያለው maybe እሱ ሊሆን ይችላል። ናልኝ ስንት እህቶችን ከባርነት መፍታት የሚችል እኮ አቅም ውስጡ አለ። ሂድ! ነቀልኩት። ይመጣል አንድ ጊዜ። ሂድ! ይፍረስ በሉ እስቲ። አላላችሁም? ይፍረስ በሉ እስቲ። ድገሙና ይፍረስ በሉ እስቲ። One more again። ይሄ ሰው የጥፋት መሳሪያ አይሆንም። የዲያብሎስ ልጅ አይሆንም። የዲያብሎስ ሰይፍ አይሆንም። በኢየሱስ ስም አንሱት፣ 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 አንሱት። ልቀቀው፣ አንሱት። በእርግጥም እንደተናገረው እግዚአብሔር ሞገስ ሰጥቶታል። በላዩ ላይ ጸጋ አለ። ይሄ ጸጋ ግን ሰውን ከማዳን ይልቅ ማጥፋት ነው የተያዘው። ዛሬ በኢየሱስ ስም ይሄ ልጅ deliver ሳረገው ሁላችሁም ነጻ ትወጣላችሁ። የመጨረሻ chance ብሎ አይደል የመጣው? እግዚአብሔር ዛሬ ይነሳል ከዙፋኑ በኢየሱስ ስም። ህይወቱን በሉ፣ ነፍሱን፣ መንፈሱን፣ ዘመኑን ልቀቅና ዳግም ላትመለስ ውጣ በሉት በኢየሱስ ስም። አይፈልግህም፣ ክዶሃል፣ ያንተ አይደለም። እናንተ የዝሙት መናፍስቶች በልጅነቱ በሕፃንነቱ በጎረቤት በኩል የገባችሁ ህይወቱን የነደፋችሁ፣ ቅድም ማየው እባብ ነበር። እሱ ሲናገር እኔ ማየው በመንፈሴ ነጭ እባብ ነበር፣ ነጭ እባብ ነበር ማየው። ራባሃሱ ፕራዳና ማታራላ ባባ፣ አንተ የእባብ መንፈስ ወንድሜን ልቀቀውና ውጣ በል። ህይወቱን ለቀ፣ ህይወቱን ለቀ፣ ነፍሱን ለቀ፣ መንፈሱን ለቀ። አገልጋይ ነው የሚሆነው። ይሄ መንፈስ ነው ያስቸገረው። ይሄ መንፈስ ይመታል ዛሬ በኢየሱስ በኢየሱስ። ደሙን ረጨው፣ ደሙን ረጨው። አንተ አውሬ ውጣጩና ውጣጩና ሶስት ጊዜ፣ አንድ፣ ሁለት፣ የመጨረሻ፣ go away።
Of Jesus, in the name of Jesus.
እኔ ያልዘመርኩ ማን ሊዘምርልኝ? ላረክልኝ ነገር ከቶ እንዲህ በቀላል ተዘርዝሮ ማያልቅ ምረት ቢቆጠር።
ኢየሱስ ማን ነው? ማን ነው ኢየሱስ? ማን ነው ኢየሱስ? ማን ነው ኢየሱስ? እቺ እርዳታ የፈለገች ነፍስ፣ ጌታን የተጠማች ነፍስ፣ ጌታን ዛሬ በኢየሱስ አርፋለች። አሜን በሉ።
ከቶ እንዲህ በቀላል
ከወደቀበት ሲነሳ ዲያብሎስን ይበቀለዋል። እንደሱ አይነት አላችሁ እዚህ ቤት? ከወደቅኩበት ስነሳ አልለቀውም የምትሉ፣ ከውድቀቴ ስነሳ ከውድቀቴ ማግስት የዲያብሎስን ስራ ፈርሳለሁ። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ እንደገና አስበኝ በሉ። እንደገና አስበኝ በሉ ባካችሁ እጆቻችሁ እንደገና አስበኝ በሉ እስቲ። እንደገና እግዚአብሔር ያስባችኋል። እግዚአብሔር it's a God of second chance, second chance። እግዚአብሔር የሚያስባችሁ remember የሚያደርጋችሁ ሰዎች አላችሁ። እግዚአብሔር እንደገና chance የሚሰጣችሁ ሰዎች አላችሁ። Oh Lord.
Thank you, man of God። በጣም ልሸከመው የማልችለው ነገር ነው ያቀለልኩት። በእውነት ነው የምልህ። ብቻዬን በቃ የሆነ ቦታ ተራራ ላይ የሆነ ቦታ ወጥቼ ባወራ ደስ ይለኝ ነበር። እና አንዳንድ ጊዜ በቃ አንዳንድ ሰዎች በጣም በጥሩ አድርገው ሲስሉኝ እጨነቃለሁ፣ እኔ እንዳልሆንኩ እውነታውን ስለማውቅ። በቃ አሁን ግን ደስ ብሎኛል። ከዚህ በኋላ አሁን በቲቪ ቢተላለፍም እኔ ምንም አይመስለኝም። ለሁሉም ሰው የማስረዳት ግዴታ ውስጥ አልገባም። በቃ ያዩና ይረዱኛል። በቃ ማያውቅ የለም አይኖርም ማለት ነው። በቃ።
እሱ እያወራ ለአንዳንዶቻችን የሚገርማችሁ የጀግንነት ወሬ መስሎን ጣፍጦን የምንሰማ ሰዎች ነበርን። ቅድም ልክ እንደ ጥሩ ነገር አንዳንዶቻችን ምን ነው እንደሱ አይነት ሰው በሆንኩኝም ሁሉ ምንል ሰዎች ነበርን። እግዚአብሔር አለ። ይሄ እውነተኛው ዳንኤል ነው።
አሜን። Wow አሜን።
የቅድሙ ሞቷል፣ ተቀብሯል፣ ዳግም አይነሳም።
አሜን አሜን።
By the way lead የሚያደርገው ራሱ spirit ነው። ያ spirit ነው ሴቶቹ ጋር ራሱ የሚመርጥለትና lead ም
Wow የእግዚአብሔር ሰው በጣም ነው የሚገርመው። ልክ ነህ። በጣም አምናለሁ ማለት እኔ አሁን ትክክለኛውን በመንፈሳዊ ሕይወት ባላምንም በጨለማው እንትን እግዚአብሔር ባይሰማኝ ሰይጣን ይሰማኛል ብዬ አምናለሁ። እምነት አለኝ እና ይሰማል ደግሞ ሰይጣን ጸሎት። በነገራችን ላይ እንዳትሸወዱ። እግዚአብሔር ጋር አምናችሁን አፋችሁን እንደምትከፍቱት ሰይጣንም ይሰማል፣ ጸሎታችሁን ይመልሳል። እኔ ይህንን ነገር ያመንኩት ሪሃና ስትናገር ሰምቼ ነው። ሪሃና ምን ትላለች? ሰምታችሁ ከሆነ ብዙዎቻችሁ ልጅ እያለች ክርስቲያን ነበረች እና ዘፋኟ ማለት ነው ሪሪ። እና ብዙ ጊዜ ክርስቶስን አትስሙት፣ ክርስቶስ ጸልይ ያውቃለሁ፣ አይሰማችሁም፣ ጸሎታችሁን እንድትለወጡ አይፈቅድላችሁም፣ እሱ እንዳረጋችሁ እንድትሆኑ እንጂ እናንተ መሆን እንደምትፈልጉት እንድትሆኑ አያረጋችሁም ምናምን ትላለች እና አመንኳት። በቃ እንዳውም እኔም ቁስል ስለነበረ የሆነ አከከልኝ የሆነ ነገር የምፈልገው ነገር አልሆነልኝም ምናምን ነገር እና ለምን አመልከዋለሁ ምናምን ነገር ብዬ አምናለሁ። እና ለምን እንዳውም ሰይጣን እድል አልሰጠውም፣ እስከ ዛሬ ለክርስቶስ ነበር አይደል የምጸልየው፣ እስቲ ደግሞ ሰይጣንንም ደግሞ ልሞክረው ምናምን ብዬ የሆነ ሰዓት ላይ የሆነች ሴት ስፈልግ አፌን ከፍቼ ሰው እንደሌለ አረጋግጥና አካባቢ ላይ እቺ ሴት ፈልጋታለሁ ብዬ አወራዋለሁ። በሚገርማችሁ ሁኔታ እቺ ሴት ያመጣታል። እና ደግሞ በቃ አንዳንዴ ሴት ያስፈልገኛል እና ጓደኛ የመያዝ ፍላጎት የለኝም፣ ግን ሴክስ ማድረግ ስለምፈልግ ሴት ሲያስፈልገኝ አሁን ሴት ታስፈልገኛለች፣ እወጣለሁ፣ የማገኛት ሴት መኖር አለባት ብዬ እወጣለሁ። ወደ ሆነ ቦታ አገኛታለሁ፣ የምፈልጋትን አንድ ሴት አገኛለሁ። በቃ ከሆነ ሰዓት በኋላ እንዳውም addicted ሆንኩ። ምን pornography picture ኦችን ማየት ጀመርኩ ምናምን ነገር እና ከዛ ሴቶች ሻወር ሲወስዱ ምናምን ነገር spy ማድረግ ጀመርኩ የሆነ ሰዓት ላይ ማለት ነው። በጣም በጣም መጥፎ ነገር ነው እሱ ነገር፣ አትልመዱት አንዴ ምናምን ነገር። ከዛ እያለ ምናምን ነገር ከ animal ጋር ሴክስ ማድረግ ምናምን ይተላለፋል በኢንተርኔት ምናምን ነገር፣ why not I try it ምናምን ብዬ እሱንም ሞከርኩት ምናምን ነገር።
ግን ማንም አያውቅም በቃ። እና ጸልያለሁ ምናምን ነገር፣ እንስሳውን ሁሉ ያመጣልኛል እንኳን ሰው ማለት ነው። እና በቃ በጣም ነው የሚገርማችሁ። ይሄን እናቴ እንኳን አታውቅም።
He was already the weapon of Satan። የሰይጣን ትክክለኛ መሳሪያው ጦሩ ነበረ። እኔ እርግጠኛ ነኝ እሱ ያገኛት ሴት ሴት አትሆንም። እሱ የነካት ሴት ተመልሳ ቤት ሊኖራት አይችልም።
ልክ ነው። እውነት ነው። ይሄ እግሬ የተሰበረበት ምክንያት የምጠረጥረው የሆነች ባለትዳር ሴት በሆነ ስህተት ምናምን ነገር አንድ ጊዜ እኔን ለመደችኝና ከዛ ባሏን ጠላች። እኔ ብተዋት ሁላ አብራው መኖር አትፈልግም። ክፍተት አለ። ብዙ ባለትዳሮች እኔን አይወዱኝም ነበር። አንዴ የሆነ ሰዓት ላይ ሚስታቸውን ከነካውባቸው ሚስቶቻቸው ይጠሏቸዋል ባሎቻቸውን የነበረው እና ይሄን ነገር case ነበረኝ። እና በቃ ይህ አይነት ትልቁ ችግር እኔ ደግሞ እንዴት በግልጽ ልነግራቸው እችላለሁ? ለአንድ ጊዜ ብቻ ነው የፈለግኳቸው ደግሞ አይባልም ሰው ሲቀረብ ምናምን ነገር። እና በቃ አብሬያቸው እንደምቆይ አድርጌ ቀርብና ከዛ በኋላ ስርቃቸው ጠላት ይሆኑብኛል።
የአገልጋይ ትልቁ ቻሌንጁ ዝሙት ነው። ታውቃላችሁ? ሶስት three G's፣ gold, glory and girl። ለወንድ ከሆነ፣ ለሴት ከሆነ ደግሞ ለወንድ ተቃራኒው ማለት ነው። ሰይጣን ወይ በገንዘብ ነው ሊጥል የሚፈልገው። የገንዘብ ፍቅር ሰጥቶ ሐሰተኛ spirit ያገኘሃል፣ ሐሰተኛ መንፈስ ይገባብሃል፣ ለሐሰት ትገዛለህ። ወይ ደግሞ ክብር ፈላጊ ያደረግህና በቃ መከበርን እንደ ምንድነው እንደ እግዚአብሔር መሆን ያምርሃል። ገላትያ ምዕራፍ 5 ላይ የስጋ ስራ የተገለጠ ነው ብሎ ከሚናገራቸው አንዱ ጣዖትን ማምለክ ነው የሚለው። ጣዖትን ማምለክ፣ የሰው ስጋ በተፈጥሮ ማምለክ ይፈልጋል። ይሄ አምልኮ የሚባለው ነገር እግዚአብሔርን ካላገኘ ሰይጣንን፣ ቅድም እግዚአብሔር ካልሰማኝ ሰይጣን ይስማኛል። ሶስተኛው girl ነው። ይኸውልህ አገልጋይ ስለሆንክ ይሄ ነገር አንተን አይፈትንህም ማለት አይደለም። በዚህ ጉዳይ ካሸነፍክ በምንም ጉዳይ አትሸነፍም። ከጎን ያለውን ሰው ህይወትህ strong የሚሆነው በለው፣ ቅድስና በህይወትህ ሲኖር ነው በለው። አንገትህን ቀና ማድረግ የምትችለው፣ ደፍረህ መናገር የምትችለው፣ በአደባባይ ሚስቴ ብለህ መጥራት የምትችለው፣ ሚስትህን አብረህ አጠገብህ ይዘህ መሄድ የምትችለው የቅድስና life ሲኖር ነው። አለበለዛ ልትቆም አትችልም። አገልግሎትህ ሊቆም አይችልም። ዛሬ እኔ በኢየሱስ ስም እባርካችኋለሁ። ከየትኛውም ከሰይጣን ፍላጻ እግዚአብሔር ይሸፍናችሁ። በጌታ ኦራ ማሐሳ already ሁላችሁም ልጆቼ ሆናችኋልና እንደ መንፈሳዊ አባት እኔ በኢየሱስ ስም እባርካችኋለሁ። እግዚአብሔር በብርና በወርቅ አይደለም፣ መጀመሪያ በቅድስና ይባርካችሁ። ይሄ ብላቴና በልጅነቱ ነደፈው። መነደፍ እኮ ነው። ዛሬ በኢየሱስ ስም ሰይጣን የነደፋችሁ መርዙ ከውስጣችሁ ይውጣ። የትኛውም እውቀታችሁ፣ የትኛውም የትምህርት ደረጃችሁ፣ የትኛውም ገንዘባችሁ፣ የትኛውም ሕክምና ብትከታተሉ ይሄን ሊያወጣው አይችልም። በኢየሱስ ስም ነፍሳችሁ ላይ ፈውስ አለፈ። በኢየሱስ ስም የቆሰሉ ህሊናዎች ዛሬ ይፈወሱ። በክርስቶስ ደም ዛሬ ይታጠቡ፣ ይንጹ፣ ይጽዱ በኢየሱስ ስም። እስቲ እጆቻችሁን ከፍ አድርጉና አልሞትም በሉ። በል አልሞትም በሉ። እስቲ አልሞትም በሉ። አልሞትም። በኢየሱስ ስም በሰይጣን እጅ አትሞትም። በክርስቶስ አምነሃልና እየጮክ ስሙን እየጠራ እርዳኝ እያልከው ስጠፋ ግድ አይልህምን እያልከው አንተ አትሞትም። እኔ አልሞትም በሉ እስቲ። የልጅነት አምላክሽ ይጠብቅሻል። የጠዋት የማለዳው አምላክ፣ በጠዋት በማለዳ ያገኘህ እግዚአብሔር አምላክ ለጠላት አሳልፎ አይሰጥህም። መንፈሱ ካገኛችሁ እናንተ አይደላችሁም። በቃ ከጎን ያለው ሰው ክፉ መንፈስ ካገኘ አንተ አይደለህም በለው። በቃ አንተ አይደለም፣ ያንተ አይምሮ አይደለም፣ ያንተ ልብ አይደለም፣ ያንተ እጅ አይደለም፣ ያንተ እግር አይደለም። Whole ሰውነትህ በሙሉ የማን ነው የሚሆነው? የዛ ክፉ መንፈስ ነው። ወንድሜ ከዚህች ቀን ጀምሮ በዚህ ስፍራ አይገኝም።
አሜን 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 አሜን።
አሜን አትሉም ወይ? ለምን ካላችሁኝ ያደረገው ሁሉ በስጋው ሳይሆን በመንፈሱ ስለሆነ መንፈሱ deliver ሆኗል። መንፈሱ ጮሆ ወጥቷል። መንፈሱ ላይ የተቀመጠው ነገር ለቆ ይሄዷል።
አሜን።
ትዝታዎችን ሁሉ ልክ ፋይል ወጥቶ ሌላ ፋይል እንደሚገባ ያኛው የነበረውን file delete እንደሚደረገው ከ recycle bin ጭምር ቶታሊ ሪሙቭ እንደሚደረገው በጌታ በኢየሱስ ስም በዚህ ወንድም አይምሮ ውስጥ ያለ የትኛውም መጥፎ ትዝታ፣ የትኛውም አይነት ጠላት ያስለማመደው ልምምዶች ዛሬ በኢየሱስ ስም ተፈልጎ እንደገና recover እንዳይደረግ ለአንዴና ለመጨረሻ ጊዜ በእግዚአብሔር ልጅ በኢየሱስ ስም ተቃጠለ፣ ተቃጠለ፣ ተቃጠለ። አሜን የሚለኝ አለ ወይ? ይቃጠል ለዘላለም። እስኪ ይቃጠል ለዘላለም በሉ። ዳግም ላይመለስበት እግሮቹን በክርስቶስ ደም ቀባው።